የአየር ንብረት ቀውስ መፈጠር የምድራችንን የመኖር ምቹነት የሚነሳ በመሆኑ፣ ሰው ለቀውሱ መፈጠር መንስኤ እንደመሆኑ የመፍትሄውም አካል በመሆን የምድራችን ስጋት የሆነውን ችግር በተለይ የካርበን ልቀትን በመቀነስና በአረንጓዴው ልማት ስራዎች ላይ በስፋት በመሳተፍ ችግሩን መቋቋም ያሻል። የምዕራቡ ዓለም ለጉዳዩ እየሰጠ ያለው ምላሽ የተፈለገውን ያክል ባለመሆኑና የችግሩም ዋነኛ መንስኤ በመሆናቸው፣ በአመዛኙ ደግሞ የችግሩ ገፈት ቀማሽ ደግሞ ታዳጊ ሀገራት መሆናቸው ከጊዜ ወደ ጊዜ የችግሩ የተባበሩት መንግስታት ድርጅት የህፃናት መርጃ ተቋም ዩኒሴፍ በ January 16 2023 ዓ.ም ያወጣው ሪፖርት በበኩሉ በኢትዮጵያ፣ በኬንያና በሶማሌ ብቻ በኢጋድ የከባቢ አየር ትንበያ ክፍል ይፋ እንዳደረገው አሁን የተከሰተው ድርቅ በ2011 ከነበረው አስከፊው ድርቅ እየባሰ ስለመሆኑ ነው። የዚህ ማሳያ ደግሞ ዝናብ ለስድስት ተከታታይ ወቅቶች የጠፋ ሲሆን እስካሁን በመቶ ሺዎች የሚቆጠሩ ሰዎች ህልፈተ ሕይወት ተመዝግበዋል። ታዲያ ይህንን ችግር በጋራ ለመወጣት ያግዝ ዘንድ የኢጋድ የወቅቱ ኃላፊ ዶክተር ወርቅነህ ገበየሁ አደጋው የከፋ ስለመሆኑ በመግለጽ መንግስታትና ረጂ ድርጅቶች የከፋ ጥፋት ይበልጥ ከመከሰቱ በፊት አፋጣኝ እርምጃ እንዲወስዱ አሳስበዋል። ይህንን እውነታ የተጋሩት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በተመሳሳይ እንደተናገሩት በሶማሊያ በዚህ ዓመት ብቻ ከመላው ሶማሊያውያን ውስጥ ግማሹ ህዝብ እርዳታ እንደሚያስፈልጋቸው አረጋግጠዋል። ከፍተኛ መሆኑ ብቻ ሳይሆን በመስፋፋቱም በኩል ከሶማሌና ከኦሮሚያ ክልሎች ባሻገር ወደ ደቡብ ክልልም በመዛመት በበርካታ ዞኖችና ወረዳዎች ከፍተኛ ጉዳት እያደረሰ እንደሚገኝ መንግስታዊ መረጃዎች ይፋ አድርገዋል። በጎረቤት ሀገራትና ከዛም ከፍ ባለ አካባቢዎች እየተዛመተ እንዳለ የሚነገርለት ይኸው ክፉ ድርቅ የኢጋዱ ከባቢ አየር ትንበያ ክፍል እንደሚያመለክተው በዚህ ባለንበት ቀጠና ብቻ በቡሩንዲ፣ ሩዋንዳ፣ ታንዛኒያ እና ደቡብ ሱዳንም በአስከፊው ድርቅ መመታት ጀምረዋል። ሀገሮችም ለማጋራት መቻሏ ነው።
መላው የሀገራችን ሕዝቦች የመሪያችንን ጥሪ በመቀበል ከጫፍ እስከ ጫፍ ለአንድ ዓላማ በመትመም ሀገራችን በታሪኳ ታላቅ የተባለለትን የችግኝ ተከላ ያካሄዱበት እንዲሁም በአንድ ጀንበር ከ353 ሚሊዮን በላይ ችግኝ በመትከል አዲስ የዓለም ሪከርድ ያስመዘገብንበት ታሪካዊ ወቅት ሆኖ አልፏል። በሀገር አቀፍ ደረጃ የተቀመጠውን 5 ቢሊዮን ችግኝ ተከላ የክልላችንን ድርሻ ከ1.5 ቢሊዮን በላይ የተለያዩ ዝርያና አገልግሎት ያላቸው ችግኞች ለመትከል ዝግጅታችንን አጠናቀናል።
ኢትዮጵያ ከባለፈው ዓመት ጀምሮ ለሚቀጥሉት 4 ዓመታት፣ አምናን ጨምሮ ማለት ነው። ከዚህ በኋላ ሁለት ይቀረናል። 20 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች። የዚህ አጠቃላይ እቅድ የመጀመሪያው ዓመት ስራ 4 ቢሊዮን ችግኝ መትከል ተችሏል። ከዚህ 4 ቢሊዮን ችግኝ እስካሁን ባለው ጥናት መሰረት 84% ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል።
የአየር ንብረት ጉዳት የመላው ዓለም ጉዳት በመሆኑ በ September 22 በአሜሪካ በተካሄደው ስብሰባ ላይ ዘመቻውን አስመልክቶ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለተሰብሳቢዎች እንደተናገሩት፣ አረንጓዴው ዘመቻ የከባቢ አየር ጉዳቶችን በመቀነስ፣ biodiversity ውን በማጠናከር፣ የበረሃማነትን መስፋፋትን በመገደብ፣ አረንጓዴ ልማትን በማፋጠን፣ የምግብ ዋስትናን በማረጋገጥና የዘላቂ ልማት ግቦችን በማሳካት ለሀገር፣ ለቀጠናውና ለዓለም ጭምር ከፍተኛ ጥቅም እንዳለው አስገንዝበዋል።
In Ethiopia, our afforestation program
በኢትዮጵያ እያካሄድን ባለው የአረንጓዴ አሻራ ከ1 ቢሊዮን በላይ ችግኞችን በማፍላት ጠንካራ የአረንጓዴ ልማት ባህልን መፍጠር ችለናል። በተጨማሪም ቀጣይነት ያለው የኃይል ማሻሻያና የአረንጓዴ ፍኖት ውስጥ ገብተናል። ይህ በጎ ጅማሮ እውቅና ይሻል፣ ተጨባጭ ድጋፍም ያስፈልገዋል።
These proactive programs deserve recognition and tangible support.
በዚህ ስብሰባ ላይ የዩኤንዲፒ ተወካይ ኢትዮጵያ ዘመቻውን ቀዳሚ መሪ ሆና መጀመሯና ባስገኘችው ውጤት ኢትዮጵያን አመስግነዋል። ድርጅታቸው ይህንኑ መልካም ተግባር በሌሎች 10 ሀገራት የማስጀመር እቅድ እንዳለውም ይፋ አድርጓል። ይህ መልካም ተግባር ሀገርን በመልካም ጎኑ የሚያስነሳ ነው። እንደ ሀገር የመሪነቱን ስፍራ በስኬት የተወጡት ጠቅላይ ሚኒስትር አብይ አህመድ ከፍ ያለ ዋጋ ያለው የእውቅና ሽልማት ተበርክቶላቸዋል።
ሀሳብ ተነስቶ ብዙ ተግባራትንና ቁርጠኝነትን የሚጠይቀውን የአረንጓዴ ልማት ንቅናቄን በተፈጥሮ በታደለች ታሪካዊ ሀገርና በየዓመቱ ከፊት ቆመው በተግባር አፈር ምሰው ችግኝ ተክለው ዘመቻውን ከስኬት በማድረሳቸው እውቅናው አይበዛባቸውም።
በጣም ቆንጆ ነው። ህዝባችን እንደዚህ ከተነሳ አገራችንን የማንለውጥበት ምንም ምክንያት አይኖርም። እስከ ህይወት መስዋዕትነት እየከፈሉ ነው ቻይናዎች ሀገራቸውን እንደዚህ ያደረጉትና እኛም ደግሞ በቃ ዛሬ ህዝቡን እንትን እንቅስቃሴ ሳይ እኔ በጣም ነው የተደሰትኩት። በእውነት ይሄን ያህል መነሳሳት ይኖራል ብዬ አላሰብኩም ነበረ። ግን በጣም ቆንጆ ነው። ወደፊትም ቢቀጥል ደስ ይላል። መትከል ብቻ ሳይሆን መንከባከቡ ትልቅ ስራ ነው። እንግዲህ እየመጣን ለመንከባከብ ደግሞ ቃል መግባት አለብን ብዬ አስባለሁ።
የህብረተሰቡ እንቅስቃሴ እጅግ በጣም የሚያስደስት ነው። በዋናነት እዚህ የመጣሁት ለመጪው ትውልድ ለምለም ኢትዮጵያን የማስረከብ ኃላፊነቴን ለመወጣት ነው። መትከል ብቻ አይደለም፣ በራሴ በሳምንት ወይ በ15 ቀን አንድ ቀን እየመጣው ለ3 ዓመት አጠጣለሁ።
ባለፈው የቆየ ዘመን አድዋ ልዕል ሲተባበሩ ሲያሸንፉ በዛ ቀን ዜና ሆኖ ነበር። ዛሬ ግን ታሪክ ነው። እኛም ዛሬ ዜና ሆኖ ይችላል። ወደፊት ግን የሚመጣ ትውልድ እኛ ታሪክ መስራት በተባብረን ሁላችንም የሚጠቅም ነው። አረንጓዴ አሻራችን ማስቀመጥ የወደፊቱ ነው፣ የዛሬ አይደለም። የወደፊቱ ትውልድ ይህን ጨቅላ ህጻናቶች ለነሱ አልፈን ትቶ ነው የምናልፍ እንጂ ዛሬማ እኛ አይደለም። ስለዚህ ይሄ ብቻ አይደለም፣ ሁሉ ተባብረን ከሰራ ከዚህ ችግር መውጣት እንችላለን እላለሁ።
በጋራ ደግሞ በአንድነት መስራት፣ በፍቅር መስራት። ምክንያቱም ይሄ አሁን እኮ እኛ እርስ በርሳችን ተደመርን፣ ተፋቀርን፣ አንድ ሆን ማለት ነው ለዚህ ልማት ተነስተን መምጣታችን። ስለዚህ በአንድነት በፍቅር የተከልነው ነገም ይጸድቃል፣ ፍቅርና አንድነት ሲኖር። አለበለዚያ ግን ፍቅር አንድነት ከሌለ ልጅም እኮ ባልና ሚስት ካልተፋቀሩ እኮ አያድግም። እንደዛ ማለት ነው። እድገቱ የቀጨጨ ነው። ይሄ አንድነት ፍቅር መሆኑን ለማሳየት ነው። ይህን ተራራ ላይ ያን ያህል distance በእግር ተጉዘው ሰራተኛውን በሙሉ ፈቃደኝነት ሌሊት ነው 11 ሰዓት መጥቶ service ላይ የገባው ሁሉ እና ይሄ ትልቅ እንኳን ይሄ አይደለም ገና ሁለተኛ ጥሪም ቢደረግልን ዝግጁ ነን።
ዋናው ትኩረት ልሰጠው የሚገባው እሱ ነው። መትከሉ ብቻ ዋጋ የለውም። ተንከባክቦ እስኪጸድቅ ድረስ፣ ከጸደቀም በኋላ ደግሞ በየጊዜው ከእንስሳትና ከሰው ንክኪ ሳይረገጡ እንዲያድጉ ህብረተሰቡ፣ አካባቢው ያለው ህብረተሰብ በይበልጥ መንከባከብ መቻል አለበት። እኛም ደግሞ የተከልነውም ደግሞ በሆነ ጊዜ ላይ መተን ቢያንስ መጽደቅ አለመጽደቁን ማየት የምንችል መልካም ነው።
የችግኝ ተከላ ፕሮግራሙ የጠቅላይ ሚኒስትራችን ያስጀመሩትን የ4 ቢሊየን ችግኝ በሀገር አቀፍ ደረጃ ለመትከል የተያዘውን ፕሮጀክት ከግብ ለማድረስ አንዱ አካል ለመሆን ነው እየሰራን ያለ ነው፣ መስራትም ያለብን። ይህ ሀገር ከዚህ በፊት ጠቅላይ ሚኒስትሩ እንዳሉት ከልጆቻችን ተበድረን እየኖርንበት ያለ ነው። ስለዚህ ለእነሱ የተሻለ ዓለም የተሻለ ሀገር ለመፍጠር እነሱም ከልጅነታቸው ጀምሮ መልካምን ማድረግን፣ በሀገር ልማት ውስጥ በትንሹም ቢሆን መሳተፍን መማር ስላለባቸው ነው ይዣት የመጣሁት። እሷም በጣም ደስተኛ ናት።
ችግኝን መትከል ማለት አንደኛ ህይወትን መትከል ነው። ኦክሲጅን መትከል ነው። ኦክሲጅን ሲኖር ነው መተንፈሻ አካላችን መትከል ማለት ነው ችግኝ መትከል። ስለዚህ ህብረተሰቡ ከዚህ ባህል አድርጎ ችግኝን በመትከል አካባቢ የተራቆተው አካባቢን ወደ ደንነት እየቀየረ፣ አረንጓዴ ልማትን እያስፋፋ፣ ደን ወደ ደንነት እየቀየረ መኖር እንዳለበት ነው። ደን ማለት ውሃ ነው። ደን ማለት ምግብ ነው። ደን ማለት ሁለመና ነው። ስለዚህ ደንን ችግኝን በመትከል ደኖችን በማንከባከብና በመጠበቅ ረገድ ህብረተሰቡ ከፍተኛ ሚና መወጣት አለበት የሚል ሀሳብ ነው ያለኝ።
አቦ ተራራ ላይ ዘላለማዊ የሚጸድቅ ችግኝ ለሀገራችን ብልጽግና እንዲሆንልን ጠቅላይ ሚኒስትራችን እንዳለው ደን አፈር ብንሞትም ብንኖርም ከጋራ የሚሆነን ነው እያለ እንደተናገረ ሁሉ ዛሬ ያጸደቀነው የሰራነው አትክልት ለዘላለም የምናንከባክብ ለልጆቻችን እንዲሆን ምኞታችን እያደረግን ወደፊትም በዚህ ሁኔታ እንድንቀጥል የሚሆን ይሆናል። በዚህ አናቋርጥም። በየዓመቱ ችግኝ ተከላ እንቀጥላለን።
አሁን አምና ላይ የተተከሉ ችግኞች አብዛኛው 75%ቱን የመንከባከብ ስራ ሰርተናል። ይሄ ኦዲት የተደረገ ጉዳይ ነው። ከዚህም የተነሳ ጽድቀት መጠኑ ከጊዜ ወደ ጊዜ እየጨመረ ነው የመጣው። ወደ 84% ጽድቀት መጠን በአማካይ ተመዝግቧልና ይሄ ስራ ደግሞ ዘንድሮ የተሻለ ነው መሆን ያለበት። ከአምና ልምድ ስለወሰድን ዘንድሮ የተሻለ ለማድረግ ከአንድ ዓመት ሙሉ ስንዘጋጅ ነው የቆየ ነው። ስለዚህ ዛሬ ጀምረናል። ከዛሬ በኋላ ያለውን እያሰፋን እንሄዳለን የሚል እምነት ነው ያለው።
100 ችግኝ ብዙ አይደለም። ዛፍና ኢትዮጵያ በጣም በርካታ የሆነ ታሪካዊ ትስስር አላቸው። እኛ በሀገራችን በዛፍ ስር ሽምግልና ይደረጋል። በዛፍ ስር ድግሶች ይደገሳሉ። በዛፍ ስር በዓላት ይከበራሉ። ከዚያም ባሻገር ቤታችን ውስጥ ሁሉ ነገር ከዛፍ ጋር ከእንጨት ጋር የተያያዘ ነው። ምንተኛበት አልጋ፣ ምንቀመጥበት ወንበር፣ ቤታችን በራሱ ወደ ማሳ ወጥተን ስናርስ ሞፈሩ፣ ቀንበሩ፣ ሁሉ ነገር የሚሰራው ከእንጨት ነው። እንጨትና እኛ ባለን ትስስር 100 ችግኝ በመትከል ብናመሰግን ወይም ብናስታውስ እምብዛም የሚበዛ ስላልሆነ ሚኒስትሮች እንዲሁ ተክለናል ሳይሆን ዛሬ አንድ ስንተክል post እናደርጋለን። ሁለት ስንተክል ከነፎቶ post እናደርጋለን። 100 የተከለ ሰው ያው ቃሉን ጠበቀ ማለት ነው። ከወዲሁ የፈራችሁ ሰዎች ያላችሁ ግን እናደርገዋለን።
አረንጓዴ ጸጋ የህልውና ጉዳይ በመሆኑ በአካባቢ የአየር ንብረት መለወጥ የተነሳ በረሃማነት እየተስፋፋ፣ የጎርፍ አደጋው እየተበራከተ፣ የዝናብ እጥረት እየተከሰተ በቢሊዮን የሚቆጠሩ ህዝቦች ሕይወታቸው እየተቃወሰ ነው። ለአብነት አስቀድመን የጠቀስናቸው ጉዳዮች ደግሞ ለዚህ ጉልህ ማሳያ ይሆኑናል። ታዲያ አረንጓዴ ልማት ለዚህ ትልቅ የከባቢ አየር ተግዳሮት ዋነኛ መፍትሄ ይሆናል ሲባል በዘልማድ ሳይሆን ሳይንሳዊ ድጋፎችን ከማግኘቱም በላይ በተግባር ለውጦችን በማስገንዘብ ጭምር ነው።
ያቀድነውን በማሳካት የምንጀምር ብቻ ሳይሆን የምንጨርስ፣ የምንጨርስ ብቻ ደግሞ ሳይሆን ከፍ ያለ ጥቅም የምናገኝበት ህዝቦች መሆናችንን በተግባር ለዓለም የምናሳይበት መድረክ ስለሆነ ኢትዮጵያውያን በተባበረ ክንድ ከዛሬ ጀምሮ ችግኝ በመትከል የኢትዮጵያን ብልጽግና መሰረት እንድጥሉ ለትውልዶቻችን አሻራ እንድታስቀምጡ አደራ ማለት እፈልጋለሁ።
በዓለም አቀፍ ደረጃ እውቅና ያለው የብሩኪንግስ ምርምር ተቋም የአፍሪካ መሪዎችና ፖሊሲ አውጪዎች በዚህ በያዝነው ዓመት ሊያተኩሩባቸው ይገባል ካላቸው ዋና ዋና ነጥቦች አንዱ የከባቢ አየር ጉዳይ ነው። February መጨረሻ ላይ የዓለም ጤና ድርጅት WHO ከአጠቃላዩ የዓለም ሕዝብ 99% የሚሆነው የሚተነፍሰው የተበከለ አየር ነው የሚል መግለጫ ማውጣቱ ሲታይ ከባቢ አየር ከዘመናችን ቁልፍ ጉዳዮች አንዱ መሆኑን በጉልህ ያመላክታል። በሕይወት ለመኖር የመቻልና ያለመቻል ጥያቄ ነው። ያለፉ ታሪካችንን አገላብጦ የዛሬውን አስተውሎ የወደፊቱን ደግሞ መትሮ አረንጓዴ መላ የዘየደ ሕዝብ የተሻለ ሕይወት ይኖረዋል። ጸጋም እንደዚሁ።